ፕሮግራማችን ሰዋሰው ቅምሻን እያደመጣችሁ ስለሆነ ከልብ እናመሰግናለን። ሰዋሰው ቅምሻን ወደ እናንተ እንድናደርስ ከሚያደርጉን ስፖንሰሮቻችን መካከል አንዱ ሰዋሰው መልቲሚዲያ ነው። ሰዋሰው መልቲሚዲያ ከዚህ ቀደም እንደገለጽነው ሙዚቃን በስልክ መተግበሪያ በኩል ለአድማጮች ለማድረስ አስቦ የጀመረ ተቋም ነው። በተለያየ ቋንቋ የተዜሙ የአገር ውስጥ ሙዚቃዎችን ጨምሮ እስከ ዓለም አቀፍ ሙዚቃዎች ድረስ በሰዋሰው መተግበሪያ ላይ ይገኛሉ። ሰዋሰው በ App Store ና Play Store ላይ ይገኛል። ታዲያ ሰዋሰውን ማን ሰራው ስንል ቱኤፍ ካፒታል ይመጣል። ቱኤፍ ካፒታል በኢትዮጵያ ካሉ የቴክኖሎጂ መፍትሄን ከሚያቀርቡ ተቋማት አንዱ ነው። የተለያዩ product ኦችና service ኦች አሉት። ከነዚህ ውስጥ አንዱ ስለሆነው ሰዋሰውና ሌሎች የቱኤፍ ካፒታል product ኦች፣ ሌሎችም ተያያዥ ጉዳዮችን ለማውራት ከቱኤፍ ካፒታል እንግዳ ጋብዘናል። ናትናኤል ተስፋዬ፣ እንኳን ደህና መጣ።
አመሰግናለሁ። እኔ ሰላም ነው።
ሰላም። ራስህን አስተዋውቀንና በቱኤፍ ካፒታል ስላለህ የስራ ድርሻ ትነግረናለህ።
አክብራችሁ ስለጠራችሁ በመጀመሪያ በጣም አመሰግናለሁ። ቱኤፍ ካፒታል የቴክኖሎጂ firm ነው። አንቺ እንዳልሽው እንግዲህ እዛ ከቆየሁ አንድ 4 አመት ይሆነኛል። አሁን እያገለገልኩ ያለሁት የቱኤፍ ካፒታል CEO ሆኜና የ research ና development head ሆኜ ነው እያገለገልኩ ያለሁት። እንግዲህ 4 አመት ቆይቻለሁ ማለት ነው እዚህ ስራ ላይ።
ስለ አንተ ትንሽ ብናቅ ደስ ይለናል። ስለ background፣ ቴክኖሎጂ እንዴት join እንዳደረግክ አንዳንድ ነገሮች ንገረን።
የሚገርመው እውነት ለመናገር ቴክኖሎጂ join ያደረኩት ብዙም አልቆየሁም። አንድ 10 አመት ቢሆነኝ ነው። ከዛ በፊት መጀመሪያ ከ high school እንደወጣው ቀጥታ የ civil engineering ትምህርት ቤት ነበር የገባሁት፣ 5 ኪሎ ማለት ነው። ግን አንዳንድ ሰዎች እንደማይሳካላቸው እኔም ብዙም dream ኤም ስላልሆነ አልገፋሁበትም በደንብ ማለት ይቻላል። ከዛ ወጥቼ passion ኤ የዛኔም አካባቢ ወደ ምግብም ያደላ ስለነበር፣ ሁለቱንም እንበላ ግን ወደ መስራት እጠጋ ነበረና የዛኔ የምግብ አይቤክስ የሚባል ትምህርት ቤት ተምሬ ነበረ። እዛ በአንድ 6 ወር ቆይቻለሁ። ከዛ በኋላ ግን እንግዲህ አንዳንድ ለስራም ለ life ም እንዲሆን የሚችል ነገር ያስፈልጋል ተብዬ family ን force ስላደረገኝ ወደ ቴክኖሎጂ፣ ድሮ በፊት ጀምሮ passion ኤ ወደ ነበረው ወደ ቴክኖሎጂ መጥቻለሁ እና በእህቴም በእናቴም በአባቴም ድጋፍ ለ4 አመት ሂልኮ በሚባል ትምህርት ቤት ቆይቼ 4 አመቴ እንደጨረስኩ የሚገርመኝ ነገር ቀጥታ ነው ስራ የገባሁት። ከስራው ቀጥሎ አንድ 3 አመት እንደዛ system administrator የሚባል role ነበረኝ። ኔትወርኮችን መዘርጋት፣ አንዳንድ website ኦችን መስራት በ freelance ም ቢሆን እንደዛ እያልኩ ነው አሁን ቱኤፍ ካፒታል ጋር የተገናኘሁት።
ቀድሞ no ነበረ ግን ማለት ከተለያየ ሙያ ዘርፍ ላይ ድንገት ወደ ቴክኖሎጂ መምጣት ምናልባት አስቸጋሪ ይሆናል ብዬ አስባለሁ። ለተከታታይ ሳምንታት በሰዋሰው ቅምሻ ፕሮግራማችንም የተለያዩ ዘርፎች ያሉ ሰዎች እንዴት መጣችሁ ስንላቸው ምናልባት የሆነ አርአያ ነበረኝ ወይ የሆነ ሰውዬ ነበረ፣ ብቻ የሆነ ሰው ተከትለው ነው የመጡት። ምናልባት እንደዚህ አይነት ነገር ቴክኖሎጂ ጋር በአንዴው መገናኘት ከዛ ደግሞ ተጣብቆ ደግሞ ዛሬ ድረስ መድረስ እንዴት ነበር መነሻው?
እውነት ለመናገር ይሄ ነው ማለት አልችልም። ብዙ passion ነው ያለኝ። Passion እንዴት ለማለት ነው፣ ብዙ interest ኦች አሉኝ። አንደኛው ሙዚቃ ነው። እንግዲህ ስለ ሰዋሰው ስናወራ ወደዛ መምጣታችን አይቀርም። ግን እኔ እንግዲህ በእኛ ጊዜ እንበለው ኢንተርኔት available አልነበረም በደንብ፣ በ dial-up ጊዜ ነበር የተወለድኩት ማለት እንችላለን። እና exposure ኤ በጣም limited ነበረ ልክ when it comes to ቴክኖሎጂ በሚባለው ዘርፍ ላይ ማለት ነው። ኢንተርኔት ግን ሲመጣ ሌላው ዓለም ምን እየሰራ ነው የሚለው ማየት ጀመርኩ። ግን እውነት ለመናገር deep የሆነ ፍላጎት ምንድን ነው ብትሉኝ ነገሮችን discover ማድረግ፣ እንዴት እንደሚሰሩ ማወቅ። ቴክኖሎጂ ደግሞ በጣም available አደረገልኝ። ልክ ኢንተርኔትም ሲመጣ coding የሚባለው፣ programming የሚባለው concept ነገሮችን ልክ በዜሮና አንድ በቃ base ምንድን ነው የዛ ነገር ጀርባ የሚለውን እንድማረው ገፋፋኝና እንግዲህ ያ ነግሬያችኋለሁ። ከ high school በኋላ ብዙ ዓለምን ባለፍም ወደ ራሴ ተመለስኩ እንበል።
ምናልባት ግን ከአንተ ወደ ቴክኖሎጂ ሊገቡ የሚፈልጉ ወጣቶች ካሉ ሊማሩ የሚችሉ ከመነሻ ልትነግራቸው የምትፈልገው ነገር ካለ እዚህ ላይ ብታክልበት።
እውነት ለመናገር መጀመሪያ ማለት የምችለው passion ኣችሁ ምን እንደሆነ ብታውቁ ወዴት እንደሚመራችሁ ራሱ life ራሱ የሚገልጽ ይመስለኛል። ለሆነ ጊዜ እኔም confused ነበርኩ። ብዙ interest አለኝ እንዳልኳችሁ፣ የትኛውን መርጬ ወደ የትኛው እንደማተኩር አላወቅኩም ነበረ።
ግን እንዳልኳችሁ አሁን ኢንተርኔት ሲመጣ ሌላው ዓለም ምን እንደሚሰራም እያወቅኩ መጣሁ። አሁን አብዛኛው ወጣት እንግዲህ አሁን ለዩቲዩብ ቅርብ ነው፣ ለ tutorial ኦች ቅርብ ነው። መጀመሪያ እንግዲህ ያገኘሁት እነዚህ tutorial ኦች ጠቅመውኛል። ሰውም እንዴት እንደሆነ አሁን ለምሳሌ በቅርቡ የምናውቀው ኢሎን መስክ አሁን ከአመጣጡ የቴክኖሎጂ initiative ብዙ ነገር ላይ ብዙ ብዙ አርአያ ያለው እና እንዴት መሰላችሁ፣ ልክ የእኔም passion ም more or less አቅሙ ቢኖረኝና በደንብ እውቀቱን ገፍቼ ደግሞ ብቀጥል የእሱን አርአያ ተከትዬ impact ባመጣ ደስ ይለኛል። More or less እንግዲህ ባልሆንም scientist ብሆን የበለጠ ደስ ይለኛል። እና አንደኛው ደግሞ computer scientist የሚለውም የመጣው እንግዲህ ስለ ኮምፒውተር ከ hardware፣ ከ programming፣ ከሁሉም እንግዲህ networking ም ከዛም ከዛም እየገባ ያለሁትም ነገሮች እንዴት እንደሚሰሩ ለማወቅና እንግዲህ እግዚአብሔር የሚፈቅድም ከሆነ በዛው አስተካክዬ እንግዲህ መንገዴን አሪፍ ደረጃ ላይ ለመድረስ ብዬ አስባለሁ። እንግዲህ ፈጠራ ከትንሽ ነው የሚጀምረውና የሚያውቁት ነገር ካለ፣ ወጣቶችም የሚፈልጉት ነገር ካለ እሱ ላይ አተኩሮ ቢሄዱ ነው እንጂ የምለው ግዴታ programming ተማሩ ወይም ግዴታ ምግብ ተማሩ ወይ ግዴታ electrical engineering ወይ civil engineering ለማለት አልችልም። ፍላጎታቸውን ግን የሚያውቁ ከሆነ ግን at least የሆነ መስመር መያዝ ይችላሉ፣ ከአሁን ካሉበት ቦታ አንጻር ማለት ነው። እንደዛ ብዬ እገምታለሁ። At least
ምኞትም ይሳካል ብለን ተስፋ እናደርጋለን።
አሜን።
ያው አድማጮችም እንደሚያውቁት በዚህ ፕሮግራማችንም ስላነሳኸው ሰው ስለ ኢሎን መስክ ብዙ እናወራለን። የቴክኖሎጂ segment ም አለን እና እዛ ላይ ብዙ እናነሳዋለን። እንደሱ አይነት ሰው ሀገራችን ብታገኛም ደስ ይለናል። በጣም አሪፍ ነው።
በጣም
በጣም እንግዲህ እንደምናውቀው በመግቢያችንም እንደተናገርነው 2F Capital ነው የምትሰራው።
አመሰግናለሁ። አመሰግናለሁ።
2F Capital ብዙ product ኦች፣ service ኦች አሉት። የቴክኖሎጂ መፍትሄዎችን፣ አገር አቀፍ የሆነ የቴክኖሎጂ መፍትሄዎችን የሚያቀርብ ተቋም ነው። 2F Capital ስለሚሰራቸው ስራዎች አንዳንድ ነገሮችን ዘርዘር አድርገህ ብትነግረን፣ በተለይ በዚህ በቴክኖሎጂ በኩል ምን ምን ነገሮች አሉ?
2F Capital እንዳልሽው እንግዲህ ያኔ የቴክኖሎጂ firm ነው። ያ ማለት ቴክኖሎጂ ብዙ ብዙ አይነት ክፍሎች አሉት። እኛ አተኩረን አሁን እየሰራን ያለነው በ development ኡ side ላይ ነው። ማለትም real world ላይ እዚህ የምናያቸውን problem ኦች እንዴት ነው solve ማድረግ የምንችለው? የምንጠቀመውም ዞሮ ዞሮ የእኛ የሀገር developer ኦችን ነው አብዛኛው product ኦቻችን ላይ። ለምሳሌ እንግዲህ አንደኛው ስለ ሰዋሰው mention አድርገን ነበር። ሰዋሰው ራይድን mention አላረግንም እንጂ ራይድም እህት company ያችን ነው።
ራይድን በበለጠ የሚያውቁት ይመስለኛል ሰዎች።
አዎ፣ ከራይድ ጋር partnership እና sister company ያችን ስለሆነ ከእነሱ ጋር አንድ የምንሰራው product አለ፣ ራይድ ፕላስ የሚባል። ራይድ ፕላስ እንግዲህ እዚሁ በእኛው ሀገር እውቀት develop የተደረገ application ነው። ይሄ ማለት website እንሰራለን ማለት ነው። Application ኦችን እንሰራለን ማለት ነው። ገፋም አድርገን የቴክኖሎጂ consultation እንሰራለን ለአንዳንድ firm ኦች ማለት ነው። ግን አሁን አተኩረን እየሰራን ያለነው እነዚህ problem ኦች ፊት ለፊታችን ያሉትን እንዴት ነው solve ማድረግ የምንችለው ከሚለው ነው። አዲስ ነገር ፈጠራ ሁሌ በጣም አሪፍ ነው። ማንም ሰው የሚቀበለው ነገር ነው። ግን እኛ ውጭ ሀገር ያለ solution ያለው ነገር ግን እኛ ሀገር ላይ ብዙ ያልተለመዱ ነገሮች አሉ። እነሱን እንዴት በተሻለ መንገድ አገራችን በሚቀበለው መንገድ ለማምጣት እየሞከርን ነው። ወደፊትም እንግዲህ እንደ እግዚአብሔር ፈቃድ እንቀጥላለን ብለን ተስፋ እናደርጋለን ማለት ነው።
የሰዋሰው ቅምሻ ፕሮግራማችን ሁልጊዜም ከሰዋሰው መተግበሪያና ከሰዋሰው መልቲሚዲያ ዩቲዩብ ቻናል የተገኙ ሙዚቃዎችን ለአድማጮቻችን ሁልጊዜም እናደርሳለን። ከዛ ውስጥ ደግሞ ለአድማጮቻችን አብዛኛውን ጊዜ የሰዋሰው መተግበሪያን በማውረድና ሰዋሰው መተግበሪያን በመጠቀም የተለያዩ ያልተገደቡ ከውጭ ሀገር ከእኛም ሀገር የተሰሩ ሙዚቃዎችን ማዳመጥ ትችላላችሁ እያልን በየፕሮግራሞቻችን እንጠቅሳለን። እና ምናልባት ከሰዋሰው መተግበሪያ ጋር በተገናኘ የቱኤፍ ካፒታል ሚናው ምን ነበረ፣ እንዴት ተሰራ የሚለውን እንድትነግረን።
ሰዋሰው መተግበሪያ ወይም ሰዋሰው መልቲሚዲያ በሚለው ስር ከአንደኛው sister company ያችን Creative Kingdom ከሚለው የመጣ ነው። Creative Kingdom የሚባለው company ም የሰዎችን ተሰጥኦ award ለማድረግ የተነሳ ነው። From Creative Kingdom to actually reward አድርገን ሰዎችን እንዴት enable ማድረግ እንችላለን ከሚለው ነው። ሰዋሰው መተግበሪያም እና ሰዋሰው መልቲሚዲያ as a whole አቋሙ እንዴት ነው? ያሉትን አርቲስቶች ገጣሚ የሆኑ፣ የዜማም ደራሲዎች የሆኑ፣ ፕሮዲሰሮችም ቢሆኑ ያላቸውን ተሰጥኦ እንዴት ለ public ኡ አቅርበን ተደራሽነት ለማድረስ ነው፣ fair በሆነ መንገድ ማለት ነው። አሁን I think 2 አመት አለፈን መሰለኝ እና በዚች 2 አመትም ስንሞክር የነበረው ከትንሽ አርቲስቶች፣ ትንሽም ማለትም ጀማሪ አርቲስቶች እስከ ታዋቂ አርቲስቶች እንደ አብነት አጎናፍር፣ ግርማ ተፈራ፣ አስቴር አወቀ እነዛ የመሳሰሉትን ለ public በማቅረብ እየተንቀሳቀሰ ያለ ድርጅት ነው። እንደምታውቁት ከሆነም ከ UMG ከሚባለው international company ም ጋር deal በማድረግ international የሆኑ product ኦችን፣ international የሆኑ አርቲስቶችና ሙዚቃዎችን ወደ እኛ ሀገር አምጥቶ ለአድማጮቻችን ለማቅረብ እንግዲህ ተግቶ አሁን ተሳክቶለት እንግዲህ እያቀረበ ነው።
ማለት ሀሳቡ እንዴት ነበረ? ይሄ መተግበሪያ ላይ አዲስ የሆነ ነገር ነው። በተለይ ለኢትዮጵያውያን Spotify የሚባለው ነገር በውጭ ሀገር አለ፣ ሌሎችም አሉ ፖድካስቱ የሚሰማባቸው የተለያዩ የሙዚቃ መተግበሪያ ተብሎ ግን ኢትዮጵያ ውስጥ ማምጣት፣ ከዛ ደግሞ ሙዚቃን፣ ፖድካስትን፣ የተለያዩ ሀሳቦችን ደግሞ ሰዎች መተግበሪያ አውርደው ከፍለው እንዲሰሙ ማድረግ process ኡ እንዴት ነበረ? App ኡ እንዴት ተሰራ? የእናንተ ሚናስ ምን ነበረ?
ከጅማሩ ልጀምር። እንዴት መሰለ፣ ልክ ትንሽ ከበድ ያለ journey ነበረን። እንዴት ነው፣ አዲስ product ነው። አዲስ product እንዴት ነው፣ መተግበሪያው አልተለመደም። Spotify ን ነው ሰው የለመደው ወይም YouTube ላይ ነው ሰው የለመደው። እንደ አዲስነቱ ሰው አቀባበሉ ትንሽ ከበድ ያለ ነበር መጀመሪያ አካባቢ ላይ። ግን መቼም ከሸክላ ወደ ካሴት፣ ከካሴት ወደ ሲዲ፣ ከሲዲ ወደ MP3 እንደዛ እያለን እንዳደግነው ሰውም ቀስ በቀስ እያሻሻለ እንዴት እንደሚሰራም እያስተማርነውም በሚዲያም በሁሉም side አርቲስቶቹንም እንዲገልጹ በማድረግ ስራቸውን እዚህ እንደሚያገኙና በስራቸውም ገቢ እንደሚያገኙ አርቲስትን reward ለማድረግ ነው፣ የአርቲስትን ስራ ለመጠበቅ የተነሳ ፕሮጀክት ስለሆነ ከዛ አንጻር ነበር እንግዲህ የተሰራው ማለት ነው። የ2F Capital ሚና እዚህ ላይ እንግዲህ በ software development support እያደረግነው ነው። ሰዋሰው መልቲሚዲያን እህት company ያችን ነው። አንደኛው product ኣችን ነው ብለን ነው የምናምነው። ያ ማለት እንግዲህ SMS service አለን። SMS service ኡንም በእኛ በኩል እንዲጠቀም፣ የ payment service ም አለን። ያም payment service ም በእኛ በኩል እንዲጠቀም በማድረግ ለአድማጮቻችን ለማቅረብ እንግዲህ እስካሁን ድረስ እየተጋን ነው። Obviously ሁሌ ለመሻሻል ማሻሻልም አለብንና ለመሻሻል ሁሌ የሚሞከር ነው። መቼም እንግዲህ እዚህ ደረጃ ደርሻለሁ ብሎ አይቆምም። ስለዚህ ሁሌ እየተጋን ያለ ነው ልላችሁ ነው የምፈልገው።
ትንሽ ነካክተኸዋል። ሰዋሰው ሲጀመር challenge ኦች ነበሩ። አቀባበል ላይ ሊሆን ይችላል፣ ከህብረተሰቡ ከባድ ነገሮች ነበሩና ሀገራችን ለቴክኖሎጂ በጣም ገና ናት ማለት እንችላለን። አሁን አሁን ነው እንጂ እንደውም ትንሽ የሚሻለው፣ still ገና ነን እና እንዲህ አዲስ ነገርን ይዘን ስንመጣ ሙዚቃን በመተግበሪያ ለዛውም ደግሞ ከፍለህ ስትለው፣ ሰው ደግሞ ሙዚቃን ከፍለህ አድምጥ ስትለው ደግሞ ሌላ challenge ይመስለኛል። እና ቴክኖሎጂ ሲቀርብልን ራሱ እንደ ህዝብ ከመላመድ ይልቅ መሸሽ፣ የድሮ ጋር stick አድርጎ እዛ ጋር እንትን ማለት እንደ ህዝብ እንደዛ አይነት ነገር ይታይብናል። እና ሲጀምር የገጠሙት ችግሮች specifically እነዚህ እነዚህ የምንላቸው በክፍያ በኩልም ሊሆን ይችላል፣ በአጠቃቀም ሊሆን ይችላል። ምን ምንድን ነበሩ?
እንዳነሳሽው ነው፣ ቴክኖሎጂ ላይ የመጀመሪያ ነን አንልም እንግዲህ በሰዋሰው መተግበሪያ ሆነን መምጣታችን። ምክንያቱም አንዳንድ product ኦች ከዚህ በፊት ነበሩ፣ ጥሩ ጅማሬዎች የሚያሳዩ ነበሩ። እነሱን ተመርኩዘን ግን ያሻሻልናቸው ብዙ feature ኦች አሉ። ለምሳሌ አሁን ሰዋሰውን እንደ streaming platform ነው አድርገን የምንቆጥረው። ይሄ ማለት ብዙ product ኦችንም አምጥተን ለምሳሌ ሰዋሰው ፖድካስት ራሱ አንደኛው product ነው በሰዋሰው መልቲሚዲያ ስር የሚቀርብ ማለት ነው። እና የነበሩት እንግዲህ ከ technical side አንዳንድ እንግዲህ መሀል ላይ የሚፈጠሩ የኮድ እንግዲህ ሁሌ 100% ነው አይደለም። ሁሌ እንግዲህ code programmer ሆኖ የሚሰራ ሰው የሚያውቀው ነገር ነው። Bug ኦች ይኖራሉ። እነዛን bug ኦች fix ማድረግ ነበረብን at some point። እነሱ አንዳንዴ ጊዜ ይወስዱብን ነበረ። ያቺ ጊዜ አሁን ለጀማሪ ሰው መጥቶ ገብቶ እንዳየው difficult ሊሆንበት ይችላል። ግን በዛ ገፍተን አሻሽለናቸው payment ኡንም as much as possible fair በሆነ መልኩ፣ ሁሉንም ሰው ያማከለ ሆኖ አድማጩንም ይሆናል subscribe የሚያደርገውን ማለት ነው። Even አሁን subscription የሚለውን concept ራሱ ብዙ ሰው አልተቀበለውም ነበር። ምክንያቱም እንዳልኳችሁ በፊት የተለመደው ካሴት በአንዴ ገዝቶ ያችን ካሴት own እንዳደረገ ነበረ ሰው የሚያውቀው ማለት ነው። አሁን ግን subscription ማለት በየጊዜው የሆነ amount የተቆረጠበት የሚለው concept ትንሽ ለመቀበል ሰውን አስቸግሮት ነበረ። በዛ ጊዜ የነበሩት የ marketing team ኣችን እሱን handle ለማድረግ ብዙ ሞክረዋል። አሁን እንግዲህ እርግጠኛ ነኝ ሰው ጋር በ support team ኣችንም በኩልም ጥሩ ጥሩ support ለሰውም ሰጥተን acceptance ኡን እያስተካከልን ነው መጥተናል ብዬ ተስፋ ለማለት እወዳለሁ። እንግዲህ
በዚህ አጋጣሚ አንተም መናገር ይህንን clarify ማድረግ የምትፈልግ ይመስለኛል። ይሄ የ subscription የሚባለውን ነገር፣ ሰው የሚፈራውን ነገር፣ subscribe ሲያደርግ ብዙ ሙዚቃዎችን ነው የሚያገኘው። ልክ እንደ በፊቱ አንድ ካሴት ገዝተህ አንድ ካሴት ለዛውም ደግሞ ለአጠቃቀም ቀላል ሆኖ ስማርትፎን አሁን ሁሉም ሰው እጅ ላይ ያለ ነገር ነውና እሱ ራሱ በደንብ ሰው መረዳት ያለበት ይመስለኛል። አንተም የምታስበው ይመስለኛል።
ትክክል ነሽ። አዎ፣ subscription እንግዲህ concept ኡ አንድም product ቀጣይ በሆነ መንገድ በራሳቸው እንዳልሽው በራሳቸው ስልክ አግኝተውት ተጠቃሚ እንዲሆኑ የሚያደርግ አንደኛው የ business model ነው። እንግዲህ የ payment model ነው እንበል። ለምሳሌ በነጻ ሰዋሰው አሁን የሚያቀርባቸው ዘፈኖች አሉ። ወደ 40 ያክል መስማት ይቻላል። አንድ ሰው ገብቶ ሰዋሰው መልቲሚዲያን download አድርጎ ቢገባ ማለት ነው 40 ዘፈኖች ያክል ማግኘት ይችላል በአንድ ወር ማለት ነው። ሌላ አንድ ወር ጠብቆ 40 ዘፈኖች እንደገና ከሚያደምጥ ሁሌ continuous የሆነ ownership ለዛ ዘፈንና አርቲስቱም የሚገባውን እንዲያገኝ የለፋበት እንደዛ የሚያደርገው አንደኛው ሞዴል ደግሞ ይህ subscription በሚለው ነው። So መጀመሪያ ስንጀምር የቀን፣ የሳምንት፣ የወርና የአመት subscription ብለን ነበር የጀመርነው። እሱን አሁን እያሻሻልነው እያሻሻልነው ከሰው ተቀባይነቱን እያየነው እያሻሻልነው እየመጣን ነው። ግን የዛኔ ስንጀምረው አሁን በቀን 5 ብር ከፍሎ የአስቴር አወቀንም ዘፈን ማግኘት ይችላል፣ የግርማ ተፈራንም ከነሱ ተጨማሪ። አሁን እነሱ ታዋቂ አርቲስቶች ናቸው። ብዙ አመት ከእኛ ሳንወለድ ጀምሮ የነበሩ አርቲስቶች ናቸው። ከነሱ ጀምሮ እስከ አዳዲስ አርቲስቶችን financially support የሚያደርግና በሚገባቸውን እንዲያገኙ የሚያደርግ አንደኛው ሞዴል ነው ማለት ነው።
እስካሁን ያልተሰሙ ሙዚቃዎችንም ጭምር ራሱ ሚዲያ ላይ ያልተሰሙ ሙዚቃዎችን የሰዋሰው መተግበሪያን በማውረድ ከዛ ደግሞ አዳዲስ ፈጠራዎችን ራሱ ሰዎች እኮ ይፈልጋሉ፣ ግን ደግሞ እነዛ ነገሮች ከፍለውባቸው ወይ ደግሞ ማዳመጥ አይፈልጉ። ሁሌ ግን አዲስ ስራ የለም ምናምን ምናምን። የፈጠራ ስራ ራሱ የሚበረታታው የሚመጣው ቆንጆ ቆንጆ ሙዚቃዎችን እኮ ልናዳምጥ የምንችለው ሰሪው ጥሩ የሆነ ክፍያን ሲያገኝ financially ነጻ ሲሆን የፈጠራው ፍላጎት ራሱ ይጨምራል። የሚሰሩት ሙዚቃዎች በጣም ቆንጆ ይሆናሉ እና ምናልባት የሰዋሰው መተግበሪያ አንዱ ይህን ነገር ይቀርፋል ብዬም አስባለሁ።
ዋናውም ሀሳባችን እሱ ነበረ። ሰዋሰው መልቲሚዲያ የሚባለውን አንድ concept ይዘን ስንመጣ ማለት ነው።
ሌላው ምንድነው የቱኤፍ ካፒታል የሀገር በቀል የቴክኖሎጂ መፍትሄ ካመጣቸው ነገሮች አንዱ የሙዚቃ ስራዎችን የፈጠራ ስራዎችን ማስጠበቅ፣ ዘፋኙም የፈጠራ ስራውን የሚሰራው ሰው ተመጣጣኝ የሆነ ክፍያውን በአመትም ይሁን በጊዜው እንዲያገኝ ማድረግ። ከነዚ ውስጥ ደግሞ አንዱ
SRBT።
SRBT ይገኛል። ከነዛ ውስጥ ጋር ምናልባት የሰዋሰው መተግበሪያን የሚመስል ተመሳሳይ አይነት product ን በማምጣት ፈጠራው ስራው የሰዋሰው ሆኖ ግን ደግሞ ተመሳሳይ product ኦችን በማምጣት ችግር የፈጠረባችሁ አካል የለም?
SRBT የሚለው እንግዲህ አሁን mention እንዳረኳችሁ እንትን ነው፣ የጥሪ ማሳመሪያ ነው። ይሄ ጥሪ ማሳመሪያ እንግዲህ የሰዋሰው አርቲስቶችን ተጠቅመን ነው ይህንን ጥሪ ማሳመሪያ ለአድማጮቻችንና ለ customer ኦቻችን እያቀረብን ያለ ነው ማለት ነው። አሁን ቅድም mention እንዳረኩት ማለት ነው እነዚህ አርቲስቶች ዘፈናቸውን ሲሰጡን፣ ስራቸውን ሲሰጡን ብንለው ነው የሚሻለው። ምክንያቱም ከዛ ስራ ጀርባ ብዙ ሰዎች ነው ያሉት። ገጣሚዎች ቅድም እንዳልኳቸው ገጣሚዎች አሉ፣ የዜማ ደራሲዎች አሉ፣ ፕሮዲውሰሮች አሉ። እነሱን ሁሉ ያለፈ ስራ ስለምንቀበል ownership ኡ የአርቲስቶቹ ሆኖ በሰዋሰው በኩል distribute ይደረጋል። So ሲደረግ ownership ኡን እንዴት ነው እሱ issue የሚያመጣ ሊሆን የሚችለው? አንድ ዘፈን ዝም ብለን ከአንደኛው አርቲስት ወስደን ብንለቀው ነበረ። ግን አሁን as part of ሰዋሰው አርቲስት የሰዋሰው product ስለሆነ ለአድማጮች ማቅረብ አስችሎናል ማለት ነው። ይሄ ሁሉ እንግዲህ አርቲስቱንም ሳይጎዳ አድማጩም ደግሞ በሚፈልገው ጥሪ ሲደውልም ሲቀበልም የሚፈልገውን አርቲስት ድምጽ እየሰማ፣ ሙዚቃ እያዳመጠ ማለት ነው፣ enjoy እንዲያደርግ ነው እንግዲህ ዋናው ሀሳብ።
ጥሩ የሆነ መንገድ ነው።
ያው ኢትዮጵያ ውስጥ እንደ ሰዋሰው ያሉ፣ እንደ ሰዋሰው ቅድም ጠቅሰዋል፣ ራይድ አለ፣ እንደሷ ያሉ የቱኤፍ ካፒታል application ኖችን በስራ ላይ ማቆየት፣ maintain ማድረግ ኢትዮጵያ ውስጥ ባለው infrastructure ሊሆን ይችላል ወይም ደግሞ ኢትዮጵያ ውስጥ ባለው ሁኔታ ከባድ ይመስለኛል። ከባድ የሚያደርጉ ብዙ ሁኔታዎች ይኖራሉ። ከ electricity ጋር የተያያዘ ሊሆን ይችላል፣ server ሊሆን ይችላል፣ ሌላም ሌላም ምክንያቶች። እና ሰዋሰው ከዚህ ጋር በተያያዘ challenge ኦች ይገጥሙታል ወይንም የማይገጥሙት ከሆነ?
እንዳልሽው ነው ሀኒ፣ ልክ ሁሉም አዲስ ስራ ፊት ለፊት ሲቀርብ፣ ለ product ሆኖ ሲወጣ ሁሌ bug ኦች አሉ። እንግዲህ bug ብዬ የምጠቀመው የ programming term ስለሆነ ነው እንጂ ሁሌ issue ዎች አሉ። ግን እንግዲህ እድለኛም ሆነን ጥሩ developer ኦች በእኛ side አሉ። እነዚህ developer ኦች እንግዲህ ቀንም ሌሊትም ሰርተው ነው any issue ሲመጣ የሰውን በ support team ኣችን በኩል ተቀብለው የሰውን ይስተካከል የሚሉትም ከሆነ ወይ ያልተረዱትም ነገር ከሆነ ወይም even እንዳልሽው በኤሌክትሪክ መቋረጥ ምክንያት የ server failure ም ቢሆን ወይም እንግዲህ አንዳንድ ኢንተርኔታችን stable ያልሆነበት ጊዜም በነበረም መልኩ እሱን እንዴት መቅረፍ እንችላለን በሚለው በ developer ኦቻችንና እንግዲህ ፕሮጀክቱን lead በሚያደርጉት team solve ለመደረግ ቀንና ሌሊት እየሰራን ነው። አሁንም continuous የሆነ ስራ ነው። አንዴ ተሰርቶ ቁጭ የሚደረግ product አይደለም። አሁን ራሱ እየጣርን ነው ለየበለጠ ከዚህ በላይ እንዴት ማሻሻል እንችላለን። እንደ ቅድም mention እንዳደረጋችሁት እንግዲህ SRBT ም አንደኛው product ነው። So ሰዋሰው መልቲሚዲያን ከሰራን በኋላ ቁጭ አላልንም። ሰዋሰው ፖድካስት አንደኛው ተጨማሪ product ሆኖ መጥቶ ነበረ። SRBT ም ከሱ በኋላ የመጣ ነው። I'm sure ወደፊትም ገና development ላይ ያሉ ያለቀቅናቸው product ኦች ስላሉ ሲለቀቁ እንግዲህ ለአድማጮቻችን እናቀርባለን ብለን ተስፋ እናደርጋለን።
መልካም፣ እሺ። ሰዋሰውን የሚመስሉ አንዳንድ ተቋማት በኢትዮጵያ እንግዲህ እየተመለከትን ነው የምንገኘውና ሰዋሰው ከነሱ በተለየ ምን ይዞ የመጣው ነገር አለ? Market ላይ ያለው ነገርስ እንዴት ነው?
ቅድም mention እንዳረኩት ሰዋሰው የ streaming platform ነው። በዛም ደግሞ subscription model ም እየተጠቀመም ስለሆነ አንዳንድ እንግዲህ ከኛ በፊት ሞክረው ያልቀጠሉ ግን ጥሩ ጅማሬ የነበራቸው አንዳንድ company ዎች አልበም ሊሸጡ ለአድማጮች ያቀረቡት ነበረ። እኛ ግን በ subscription model ኣችንም በ streaming platform ነታችንም DSP ም ነን። በዛ ላይም ይሄ ማለት ለአድማጮቻችን በእኛ ስር ያሉ ብዙ ሺህ የሆኑ አርቲስቶችን በሚፈልጉበት ሰዓት በስልካቸው እንዲያገኙ እያደረግን ነው። በዛም ተጨማሪ ደግሞ የአርቲስት የሚገባውን እንዲያገኝ creative የሆነ ስጦታቸውን ተጠቅመው እንግዲህ ገቢ አግኝተው ኢንዱስትሪውን እንዲያሻሽሉ የተሰራ አንድ platform ነው።
ቅድም እንዳነሳነው ሰዋሰው ላይ ዓለም አቀፍ ሙዚቃዎች አሉ፣ ዓለም አቀፍ አርቲስቶች አሉ። ይህም የሆነው ደግሞ መግቢያችን ላይ ትንሽ አንስተዋል ናቲ፣ ከ Universal Music Group ጋር የተደረገ ስምምነት አለ። ሰዋሰውን የሚያውቁ የሚከታተሉ ሰዎችም ደግሞ ይህንን የሚያውቁ ይመስለኛል። እና እንዴት ነበር ስምምነቱ የተፈጸመው? ሌላው ደግሞ የውጭ ሙዚቃዎችን አሁን ሰዋሰው መጀመሪያ ሲነሳ አላማ አድርጎ የተነሳው local የሆኑ ሙዚቃዎችን ይሄ ከካሴት ከሲዲ በኋላ ልክ የነ Spotify ን የ Deezer ን አይነት example ወስዶ አገር ውስጥ ያሉ ሙዚቃዎችን በስልክ application stream ለማድረግ ነው አይደለ? እነዛ ሲመጡ ምንድን ነበር add ለማድረግ የታሰበው?
ስለዚህ ለማድረግ የታሰበው ነገር?
አዎ፣ እነሱን ዓለም አቀፍ ሙዚቃዎች ስናመጣ ምንድን ነበረ አላማው?
Universal Music Group ጋር የነበረው agreement እንዴት ነው? ሁሉም እንግዲህ international የሆኑ ኢንዱስትሪዎች በየቦታው ለማስፋፋት ነው ቢዝነሳቸውን የሚሞክሩት። ወደ ኢትዮጵያም ሲያዩ ሰዋሰው መልቲሚዲያ ነበረ ጥሩ አቋም የነበረው በቴክኖሎጂም በያዝነውም የ business model ም በተነሳንበትም አላማ እንግዲህ አርቲስቶችን ወይም creative የሆኑ ሰዎችን reward ለማድረግ የተነሳ እና በዛም ደረጃ ደግሞ የነበረንን የ music library አይተው እንዴት እዛ ላይ እንጨምራለን። እኛም የተስማማንበት ነገር እንዴት ነው፣ እነሱም የሚፈልጉትን platform አገኙ በእኛ በኩል፣ እኛም ደግሞ በእነሱ በኩል የምንፈልገው እንዴት ነው፣ አድማጮቻችንን ለማስደሰት ስለሆነ ዋናው አላማችን፣ ጥሩ material ም እንዲያገኙ ስለሆነ የእኛም አርቲስቶችን prioritize አድርገን የእኛ product ኦችን prioritize አድርገን እየሰራን እንዳለ ሆኖ ተጨማሪ ደግሞ application ኑን መጠቀም ለሚፈልጉ ሰዎች ተጨማሪ የሆነ ግብዓት እንዲያገኙ ነው። ይሄ ማለት የለመዱት Spotify ላይ ወይም YouTube ላይ የሚያውቋቸውን አርቲስቶች በእኛ በኩል እንዲያገኙና application ኑን የሀገር በቀል የሆነ application ስለሆነ promote እንዲያደርጉ ነው ዋና ሀሳቡ ማለት ነው። ስለዚህ በእኛም side የተጠቀምነው እንዴት ነው፣ ብዙ library ዎች አመጣን ማለት ነው። ብዙ አርቲስቶችን አመጣን። በ UMG ም side ደግሞ stable የሆነ ጥሩ አቋም ያለው application አገኙ። እንግዲህ ተስማምተን ቀጠልን ማለት ነው።
ያው ስለዚህ local የሆኑ አርቲስቶችን ለማድመጥ የሚገቡ አድማጮች በሙሉ የውጭ አርቲስቶችንም ለመስማት ሌላ ቦታ መሄድ አይጠበቅባቸውም። ከዚህ በኋላም library ው እያደገ ይሄዳል ብለን እናስባለን።
ዋናው አላማችን እንዴት ነው፣ የሀገር local የሆነ product እንደሆነም የሀገራችንን አርቲስቶችን reward ለማድረግ ነው እንግዲህ ደጋግሜ እንደተናገርኩት። ስለዚህ prioritize አሁን የምናደርገው market ን በደንብ እያደረግን ያለ ነው የሀገራችንን product ና የሀገራችንን አርቲስቶች ስራዎች ነው። ያ ማለት ግን አድማጮች ገብተው እኛ application ኑ ቢያገኙ የውጮችንም ያገኛሉ፣ application ኑን ያሳድጉታል ማለት ነው። By the way mention አላረኩትም እንጂ ወደ 1 ሚሊዮን download ኦች እስካሁን ድረስ አለ በሰዋሰው ማለት ነው። እና
የሰዋሰውን application ነው።
አዎ፣ በሰዋሰው application ማለት።
በጣም ትልቅ ቁጥር ነው።
በጣም አዎ። እና በአጭር ጊዜ እንደዚህ ማግኘታችንም እንግዲህ ፈጣሪም ረድቶናል ብለን እንግዲህ እናስባለን ማለት ነው።
ልክ ነው። አድማጮቻችንም የሰዋሰው መተግበሪያን ከ App Store ና ከ Play Store ላይ download በማድረግ የተለያዩ ያልተገደቡ ዓለም አቀፍ እንደዚሁም ደግሞ የሀገራችን ሙዚቃዎችን ማዳመጥ ይችላሉ ማለት ነው። የሰዋሰው ፖድካስት ኔትወርክ የዩቲዩብ channel ንም subscribe በማድረግ የተለያዩ አስተማሪና አዝናኝ ፕሮግራሞቻችንን ማዳመጥ ትችላላችሁ። የሰዋሰው መልቲሚዲያ የዩቲዩብ ቻናልም አለ። የተለያዩ ሙዚቃዎችን ከዛም ላይ እያወረዳችሁ በደንብ አድርጋችሁ ማዳመጥ ትችላላችሁ ማለት ነው።
ከ2F ካፒታል ፕሮጀክቶች መካከል አንዱ HIT ወይንም ደግሞ Hands On Institute of Technology የሚባል platform ነው። ከዚህ ጋርም በተያያዘ 2F ካፒታል ከሰዋሰው ከራይድ ውጪ ደግሞ ወጣቶችን ከማብቃት አንጻር ምን ይሰራል? HIT ከዚህ ጋር የተያያዘ ሀሳብ ያለው ስለሚመስለኝ።
አዎ፣ አይ ትክክል ነው። Hands-on የተባለበት አንደኛው ምክንያት ራሱ እንግሊዘኛ term ቢሆንም normally እንግዲህ ትምህርት ቤት ስንማር theory ነው የምንማረው። እኔም እንግዲህ computer science ተምሬ ስጨርስ theory ነው እንጂ practical የሆነ ነገር አይደለም የተማርነው። Hands-on የተባለበት አንደኛው ምክንያት practical የሆነ ለስራው ብቁ የሚያደርግ ትምህርትና እውቀት ነው እየተሰጠ ያለው ማለት ነው። So ይሄ ሁሉ idea የመጣው እንዴት ነው? አንድ developer ወደ 2F ካፒታል ሲመጣ ለሆነ ጊዜ typically እስከ 4 ወር ድረስ training ይሰጠዋል። ያ training formal በሆነ training አልነበረም። እዛው በምናውቀው እርስ በርስ እንረዳዳ ነበረ። Tutorial ኦችን share በመደራረግ እንረዳዳ ነበረ። ይሄ ነገር ግን እንግዲህ ሁሉም ኢንዱስትሪ ላይ ያለ ነው። አንድ ሰው አዲስ ስራ ሲይዝ train ይደረጋል ለዛ ስራ። አልተማረም ማለት አይደለም፣ ሰርቲፊኬት ወይ እውቀት የለውም ማለት አይደለም። ግን ስራውና theory ው የተለያየ ነው። አንዳንዴ ትምህርቱ ጀነራል የሆነ እውቀት ነው የሚሰጠው። እኛ ደግሞ የምንሰጠው ለስራው የሚሆን ለስራው ብቁ የሚያደርግ ትምህርት ነበርና Hands On Institute ም የመጣው ይህንን ነገር ለምን formal በሆነ curriculum የራሳችንን አውጥተን አንድ ተቀጣሪ በእኛ በ2F ካፒታል ስር ቢመጣ whether front end የሚባለውን ቢሰራ፣ back end የሚባለውን ቢሰራ፣ or mobile application ቢሰራ የተማረውን እንዴት አዳብሮ ለስራ ብቁ እናደርገዋለን ከሚለው idea የተነሳ ነው። Once እሱን develop ካደረግን በኋላ ለተወሰኑ ሰዎች፣ rough የሆነ estimate ልስጣችሁ ነው፣ ወደ 200 ሰዎች ያንን training informal በሆነ መልኩ ወስደውት ነበረ። ከዛ በኋላ አሁን ራሱን በቻለ Hands On ብለን ለምን አሁን እንደምታውቁት ከሆነ high school ተመራቂዎች ወይም high school አንዳንዴ fail ያደረጉ ሰዎችም ቢሆን ቀጥታ ወደ ስራው ዓለም መግባት የሚፈልጉ ከሆነ ስራው ዓለም እንደሚመስል የሚያሳይ ወይንም ደግሞ ከኮሌጅም የሚወጡ ሰዎችም ካሉ ቀጥታ ከኮሌጅ ወደ ስራው ዓለም እና ስራ guarantee ለማድረግ ነው ዋና ሀሳባችን እና ሰውን ለስራ ብቁ ለማድረግ ነው የተሰራው Hands-On የሚባለው ማለት ነው።
አዎ፣ ትልቅ ሀሳብ ይመስለኛል። ምክንያቱም ዲግሪ መያዝ ከዩኒቨርሲቲ መውጣት በተለይ ደግሞ ኢትዮጵያ ውስጥ guarantee አያደርግም። ስራ ላይ successful ትሆናለህ፣ ስራህን በአግባቡ ትወጣለህ የሚለውን guarantee አያደርግም። እውቀት በአግባቡ ጨብጠህ ትወጣለህ የሚለውን ራሱ guarantee ላያደርግ ይችላል እና gap ም የነበረ ይመስለኛል አደለ? Talented የሆነ ሰው ማግኘት ከባድ የነበረ ይመስለኛል ስራውን በደንብ የሚወጣና ለዚህ Hands-On Institute of Technology በጣም support የሚያደርግ ነገር ይመስለኛል አለ። Train አድርጋችሁ ከዛ ደግሞ ከስራ ጋር ማላመድ ትልቅ እርምጃ ነው።
በጣም ትክክል ነው። ብዙ ሰው ተምሮ ዲግሪ መያዙን በቂ አድርጎ ነው የሚያስበው። ስራው ዓለም ላይ ሲገባ ግን የራሴን example ልሰጣችሁ እችላለሁ። ከተመረቅኩ በኋላ ቀጥታ ስራ አገኘሁ። ግን ያገኘሁት ስራ እንግዲህ system admin በሚለው ይሄ ኔትወርክ መዘርጋት ከሚለው አንጻር ነው እንጂ ወደ programming አልነበረም የገባሁት። በቂም ብቁም አልነበርኩም የዛኔ ማለት ነው። ግን እንግዲህ tutorial ኦችንም በመውሰድ፣ YouTube ላይ ያሉ አንዳንድ lesson ኦችንም በመውሰድ ራሴን update ለማድረግ ሞክሬ ነበረ። መጀመሪያ ግን 12 ካፒታል እንደገባው ግን ዙሪያ የነበሩ ሰዎች በጠቅላላ የሆነ ደረጃ የደረሱ ናቸው፣ በ programming ማለት ነው። እነሱም ተመርቀው የጨረሱ ናቸው። ግን ራሳቸውን 12 ካፒታል በሚሰጠው in-house የሆነ training ተመርኩዞ ማለት ነው ራሳቸውን develop አድርገው ነበር። አንድ ነገር እኔንም push ያደረገኝም የበለጠ ራሴን እንዳነቃቃን ብለው እነሱን በማየት ነው። እና 12 ካፒታል የሚሰጠው ብዙ advantage አለ በዚህ ደረጃ። እኔንም አነቃቅቶኛልም አስተምሮኛልም። እዚህም ደረጃ እንግዲህ ያበቃኝ የምንሰጠው የ training እንትን ነው ማለት ነው። ሌላም ሰው አሁን በእኛ በኩል ሲመጣ ማድረግ የምንሞክረው እንደዛ ነው። Enable ማድረግ ነው ዋና ሀሳባችን። እንግዲህ አመራራችንም ዋና ሀሳቡ ሰውን እንዴት enable አድርጎ ያላቸውን full potential ተጠቅመው ራሳቸውንም ቤተሰባቸውንም ሀገራቸውን እንዲጠቅሙ ነው። በሀገርም ደረጃ ወደ 5 ሚሊዮን developer ኦች፣ coder ኦች ይምጣ የተባለ አዲስ ፕሮግራም አለ። ይሄም እንደ Hands-On አይነት አንድ ፕሮጀክት ነው እና እኛ ቀጥታ already ያለን የጀመርነው ስራ ስላለ በዛ እንቀጥላለን። ግን ይሄ በጣም የሚደነቅ አሪፍ ነገር ነው፣ እንግዲህ ሀገሪቷን የሚጠቅም ብለን እናምናለን ማለት ነው።
ሀገራችን ኢትዮጵያም በ system መጓዝ አለባት። System ውስጥ አይደለም ቴክኖሎጂው ገና ገና አልተቀበልነውም ማለት እንችላለን ሀኒቹ። ከዛ ጋር በተያያዘ ምናልባት የዩኒቨርሲቲ ተማሪዎች እያዳመጡንም ካሉ፣ የተመረቁም በ software engineering፣ በ computer science ተመርቀው ግን ደግሞ ስራ አጥተናል፣ ስራ አላገኘንም ብለው ቤታቸው የተቀመጡ በጣም ብዙ አሉ። ከዛ ደግሞ ምናልባት ስራውንም ካገኙ በኋላ ደግሞ በአጭር ጊዜ ውስጥ ከስራው ተሰናብተው ወደ ቤታቸው የሚመለሱበት gap ም አለ። ያንን ለማጥበብ ይመስለኛል HIT ም የተለያዩ ተማሪዎችን እየሰበሰበ ራሱ ጋር ያስቀራቸዋል። ከዛ ደግሞ አሰልጥኖም ደግሞ ለሚፈለጉት ተቋማት ያስረክባል። እና ምናልባት አሁን ተማሪዎች እያስተማራችሁ ነው። ተማሪዎች መምጣት እናንተ ጋር ይችላሉ፣ ይማራሉ ወይ? ይህንንም ደግሞ በደንብ አስተላልፍ።
አዎ፣ የሚገርም እንዲሁም አሁን በቅርቡ ያስመረቅናቸው ልጆች አሉ። እኛው ጋር ነው አሁን መጀመሪያ እየቀጠርን ያለ ነው። በ frontend፣ በ backend፣ እንግዲህ full stack ነው የሚባለው ኢንዱስትሪው ውስጥ፣ በዛ ውስጥ አሰልጥነን እኛው ራሳችን ጋር ቀጥረን፣ እንግዲህ ማንንም አይደለም obviously የሚቀጠረው፣ ጥሩ perform ያደረጉና ለስራው ብቁ የሆኑ ተማሪዎችን ነው የምናስገባው ማለት ነው። So መጀመሪያም HIT ን ጋር ስናስገባ፣ ይህን ፕሮግራም ስናስገባ ማለት ነው፣ አንድ ሰው initiative ማሳየት መቻል አለበት። እንግዲህ ፍላጎት ብቻ በቂ አይደለም። Effort ኣቸውን አሳይተው በ effort ኣቸው ደግሞ reward የሚያደርጋቸው እዛው ስራቸው ነው። So more or less ነገር Hands-On የሚሰራው structure ነው የሚያስቀምጠው፣ ይሄ curriculum ማለት ነው። ያንን curriculum ላይ እንግዲህ ተፈትነው፣ ተምረውም ተፈትነው ለስራ ብቁ የሚያደርጋቸውን ደረጃ ሲደርሱ፣ አሁን ሀሳባችን እንግዲህ ለእኛ አስጀመርን እንጂ ለእህት company ዎቻችን፣ ለራይድም ይሆንም ለተለያዩ company ዎችም፣ even ሰዋሰውን include አድርገን ማለት ነው፣ ለእነሱ assign ለማድረግ ነው ዋና ሀሳብ። ከዛም በተጨማሪ እንግዲህ ፈጣሪ የሚፈቅድልንም ከሆነ ብዙ ተማሪዎችን በእኛ ስር አሳልፈን ለተለያዩ ኢንዱስትሪዎች ለማቅረብ ነው ዋና አላማው። ለስራ ብቁ ለማድረግ ነው። Mention አድርገዋል። ትልቅ gap ነው ያለው በ theory እና በ practical መሀል። ሁላችንም እንግዲህ ስራው አለም ላይ ያለ ሰው የሚያውቀው ነገር ነው። ይህንን የተማርኩት ግን ስራው ይሄ አይደለም የሚል ብዙ ኢንዱስትሪ ነው ያለው። ቴክኖሎጂ ብቻ አይመስለኝም። እና እኛ ደግሞ እንግዲህ ቴክኖሎጂ ላይ አሁን አራተኛ ዓመታችንን እያለፍን ነውና በዛ 4 ዓመት ብዙ የተማርነው ነገር አለ። መማር ማለት ኢንዱስትሪውም የሚያስተምረው ነገር አለ፣ የሰው አቀባበል የሚያስተምረው ነገር አለ። Even በእኛ ስር የሚያልፉ ተቀጣሪዎች ራሱ የሚያስተምሩን ነገር አለ። እና ይሄ Hands On የመጣው ያለውን gap ከትምህርት ቤት እስከ ስራ አለም ከሰው ሰው ምን ምን ያስፈልገዋል፣ ምን አይነት ሰው ምን አይነት lesson ያስፈልገዋል። አንዳንዱ theory ብቻ አይቶ ወይ ቪዲዮ ብቻ አይቶ የሚበቃው ሊኖር ይችላል። አንዳንዱ ደግሞ practical አጠገቡ ቁጭ ብሎ እቺ ኮድ ምንድናት፣ ምንድን ነው የምትሰራው የሚል ሊፈልግ ይችላል። እሱን ያማከለ company ነው እና እኔ በጣም proud ነኝ እዛ product ላይ እውነት ለመናገር because እኔም ስላለፍኩበት ነው እና ጥሩ approach ይመስለኛል። እንግዲህ ሁሉንም ሰው የሚረዳ ይመስለኛል።
ያው ብዙ ሰው የሚጠቀምበት ነገር ይመስለኛል። አድማጮቻችንም ይሄንን ፕሮግራም የሚሰሙ ሰዎች እንዲያውቁት ግልጽ እንዲሆንላቸው ያክል ግዴታ technical background ያለው ሰው መሆን የለበትም አይደል? ይሄን
ምንም አያስፈልግም። የሚያስፈልገው የአንድ ሰው ይሄ initiative የሚለው የፍላጎታቸውን ማወቅ ነው። መጀመሪያ እንዳልኩት የሚፈልጉትና ህልማቸው እስከሆነ ድረስ፣ ምክንያቱም effort የምናወጣው የምንወደው ነገር ላይ እስከሆነ ድረስ፣ ይሄኛው coding የሚባለው ወይም programming እንግዲህ አንድ ነገር ብቻ አይደለም እንዳልኳችሁ፣ እሱ ከሆነ passion ኣቸው እንግዲህ በ12 ካፒታል ስር ይሄ Hands On የሚለው ስላለ መታችሁ visit አድርጉን። Website ኣችንም check ማድረግ ትችላላችሁ በዛው HIT.ET በሚለው፣ እንግዲህ HIT Hands On በሚለው ነው። እዛ ገብታችሁ information መውሰድ ትችላላችሁ ማለት ነው። ብዙ ኮርሶች እንሰጣለን። አሁን እንግዲህ practical የሆነ hands on actually እኛ ጋር መጥታችሁ የእኛ senior የሆኑ developer ኦች ናቸው lesson ኡን የሚሰጡት። እንዳልኳችሁ ያወጣነው ትንሽ curriculum አለች በ introduction ም level እንግዲህ አዲስ ጀማሪ ለሆነ ሰው ማለት ነው። እዛ ኢንዱስትሪ ውስጥ already ላለ ሰው ደግሞ ትንሽ more intensive የሆነ challenge ኦች የበዙበት እያደረግን እንደዚህ ለእያንዳንዱ ሰው በቂ የሆነ በሚያውቀውና መቀበል በሚችለው መልኩ ለማቅረብ እየሞከርን ነው። እንግዲህ invite እናደርጋለን ሁሉንም ሰው interest ለሆነ ሰው ማለት ነው።
ምናልባት ግን በአካል መጥተው መመዝገብ የሚፈልጉ፣ መማር የሚፈልጉ ሰዎች ካሉ፣ አድራሻ የተቀመጠ ነገር ካለ፣ ለዚህ ዝግጁ የሆኑ ሰዎች ካሉ ብትነግረን ጥሩ ነው ለአድማጮችም።
አድራሻችን ቦሌ መድኃኔዓለም ሸኪና ህንጻ አምስተኛ ፎቅ ላይ ነው። እዛ contact ብታደረጉን ወይም በእናንተ ፕሮግራም ስርም contact ቢያደረጉን እኛ ጋር መድረስ ይችላሉ ማለት ነው። ለመቀበል ዝግጁ ነን አሁን at this point ማለት ነው።
አሪፍ በጣም።
ምናልባት አሁን በቴክኖሎጂው ላይ ላሉ ሰዎች ካለፍክበት ግን ልታስተላልፍላቸው የምትፈልገው መልእክት ካለ ጠቀል አድርገህ በጥቅሉ ንገረን።
እሺ፣ እኔ እንግዲህ ተሞክሮ እንዳልኳችሁ እኔን drive የሚያደርገው ወይ push የሚያደርገኝ ነገር እንዴት ነው፣ መማር የሚለው concept ን ስለምወደው ነው። ግድ ይሄ official የሆነ ትምህርት መሆን የለበትም። መማር የሚባለው concept ማለት ነው። አዲስ ነገር ማወቅ ወይ አዲስ የተፈጠሩ ነገሮች እንዴት እንደተፈጠሩ discover ማድረግ የሚባለው ነገር። So መጀመሪያ ግን የሚያስፈልገው የሚመስለኝ ማንም ሰው ምን እንደሚፈልጉ ካወቁ እሱን ተመርኩዘው build ማድረግ ይችላሉ ብዬ አምናለሁ። ለእኔ የቀለለኝ እንግዲህ መማር ስለፈለግኩ የሚያስተምሩኝ ሰዎች ደግሞ እድለኛ ሆኜ በአጠገቤ ስለነበሩ፣ 12 ካፒታል እንግዲህ ብዙ ሰው ነበር እዛ ያለፈውና እነዛ ሰዎችም willing ሆነው የሚያውቁትን እውቀትም ለእኔ ስላስተላለፉ እኔም ደግሞ willing ሆኜ ለሚቀጥለው generation ም ወይ አሁንም ካሉት ልጆች ጋር አንድ ላይ ሰርተን product ኦችን ለማውጣት እየጣርን ስለሆነ ማለት ነው። እንደዛ አይነት environment ስለሆነ የሚፈልጉትን የሚያውቅ ሰው I think ጥሩ መነሻ የሚኖራቸው ይመስለኛል። ግድ የሆነ ነገር መሆን አለበት ማለት አይቻልም። Passion ኣቸው ምን እንደሆነ discover ማድረግ ነው የመጀመሪያ I think ትልቅ challenge የሚሆነው። Once እሱን discover ካደረጉ ግን ይመራቸዋል መንገድ ብዬ ተስፋ አረጋለሁ። እንግዲህ ብዙ situation ያስፈልጋል ይህንን ነገር happen እንዲያደርግ ማለት ነው። እድለኛ ስለሆንኩ ነው እዚህ ቦታም እኮ መጥቼ እንትን እየተናገርኩ ያለሁት እንጂ ብዙ ሞክሮ ያልተሳካለት ሰው እንዳለም አውቃለሁ። ግን ዙሪያችሁ የሚደግፋችሁ ሰው እስካለ፣ እናንተም ደግሞ passion ኣችሁን የምታውቁ ከሆነ I think limitless ይመስለኛል።
ልክ ነህ። የምትፈልገውን ነገር ማወቅ የመጀመሪያው step ይመስለኛል። አንዳንድ ሰዎች ግን ምን እንደምፈልግ አላቅም እና ደግሞ ምንም passion የለኝም የሚሉ ሰዎች አሉና I think ከመሞከር ነው ደግሞ አንዳንድ ጊዜ የሚታወቀው አይደል?
አዎ።
ቅድም mention አደርጋለሁ ብዬ ነበር እንጂ ሙዚቃን passion ኔ ነው በአንደኛው side።
መዝፈን።
ድምጽ የለኝም እንደምትሰሙት ከሆነ። ግን የሚገርመኝ ነገር እንትን ለአንዳንድ ሰዎች የተናገርኩት ነገር የመጀመሪያ ስራዬን የገባሁት ጊታር ለመግዛት ነበር እና
ይህ ነው passion።
እና ለ3 ወር አጠራቅሜ ምንም ነገር ብሩን ሳላጠፋ ጊታር ገዝቼ፣ ጊታሩንም የተማርኩት actually መጀመሪያ theory የሚያስተምር ጎረቤታችን የሆነ አንድ ሰው ነበር። ከእሱ ጋር ለትንሽ ጊዜ ከጓደኛዬ ጋር ተማርን። ከዛ በኋላ ግን ጊታሩን መግዛቴ ግን ቤት ራሴን practice እንዳደረግ አድርጎኝ ነበርና እንግዲህ ዩቲዩብ፣ ኢንተርኔት የሚባለው ነገር መምጣቱ ብዙ ነገር ነው የከፈተልን ማለት ነው። So programming ተማርኩ እንዳልኳችሁም ጊታርም የተማርኩትም እዛው ላይ ነው። ምግብ አሰራር ብቻ ነው practical ሆኜ እዛው ቦታ ተገኝቼ የተማርኩት እንጂ የምትፈልጉትን ማወቅ መሞከር ያልሽው ነገር በጣም በጣም የምስማማው ነገር ነው። እድለኛ ሆኜ ነው እንግዲህ ጊታሩንም የገዛሁት። አንዳንድ ሰው ግን financially stable ያልሆነ ሰው ወይም afford ማድረግ የማይችል ብዙ ሰው ነው ያለው። እንግዲህ ሀገራችን ያለችበት situation በጣም ከባድ ስለሆነ ማለት ነው። ጊታር ግዙ ማለት አይደለም፣ ወይ ላፕቶፕ ግዙና programmer ሁኑ ማለት አይደለም። ግን እድለኛ ለሆኑ ሰዎችና ደግሞ አጠገባችን የሚረዳን ሰው ካለ እኛ ደግሞ የራሳችንን ትንሽ passion ወይም ትንሽ dedication የምንጨምርበት ከሆነ የእኛን life ብቻ ሳይሆን ዙሪያችንም ያለን life መቀየር እንደምንችል እኔ እርግጠኛ ነኝ። በራሴ አይቼዋለሁ ና እዚህ ቦታ እንዳልኳችሁ የደረስኩት ብዙ የሚረዳኝ ሰው ስለነበረ ነው። ብቻዬን አይደለም እዚህ የደረስኩት እና ከሁሉም ሰው ስለተማርኩ ነው እዚህ ያለሁት እንጂ ባልማርና ራሴን stuck ባደርግ ኖሮ even የትም የምደርስ አይመስለኝ ነበር። ግን challenge እንዳለው አውቃለሁ። እንግዲህ ጥበብ ዝም ብሎ አይመጣም ብዬ ነው። አካባቢያችን ያለው ነገር ምንድን ነው፣ በዙሪያችን ያለው ነገር ምንድን ነው የሚለውን analyze አድርገን solution ም ለዛ ማምጣት የምንችል ከሆነ እሰየው።
ያው ግዴታ passion ኣችንም expensive መሆን የለበትም። የሰው ልጅ በጣም ብዙ ነገር ሊፈልግ ይችላል፣ ብዙ ነገር ሊያስደስተው ይችላል። ስለዚህ እንዳልከው ነው፣ መሞከር ነው፣ መማር፣ ከዛ ደግሞ ራሳችንን ለመለወጥ ማሰብ መልካም ነው ብለህናል ናቲ፣ በጣም እናመሰግናለን። ቆንጆ ቆይታ ነበረን። ስለ ሰዋሰውም ብዙ ነገር ብለህናል።
ከቴክኖሎጂው ባለፈም አሁን አንቹ ለሰዋሰው ቅምሻችን ለምናዘጋጀው ሙዚቃ ናቲ ያግዘናል።
ያግዘናል ማለት ነው። እናመሰግናለን ናቲ።
በጣም አመሰግናለሁ አክብራችሁ ስለጠራችሁኝ።
እንግዳችን ስለነበረክ እጅግ አድርገን እናመሰግናለን። አድማጮቻችንም ቆንጆ የሆነ ቆይታን እንዳደረግን ተስፋ እናደርጋለን።